ብፁዕ አባታችን አቡነ ሳዊሮስ የዳላስና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ክቡር ቀሲስ ዶክተር አንዱዓለም የሀገረ ስብከቱ ስራ አስኪያጅ፣ እንደዚሁም በልዩ ልዩ አገልግሎት በቤተ ክርስቲያኗ የምታገለግሉ ሊቃውንተ ቤተ ክርስቲያን፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የቀራንዮ አደባባይ የአስራት ልጆች፣ ጻድቃን ሰማዕታት፣ የቅዱሳን ቃል ኪዳን ልጆች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? የዘመናት ጌታ ዘመናትን አሳልፎ የሚኖር፣ ኃጢአትና በደላችንን ያልቆጠረብን፣ በስሙ በወደደው ሰዓት በቤቱ የሰበሰበን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንኳን አደረሰን፣ እንኳን አደረሳችሁ። እንኳን አደረሰን፣ እንኳን አደረሳችሁ። ላስተምር አይደለም የተነሳሁት። አይዟችሁ፣ ደከማችሁ፣ ገና ብድግ ስል ደከማችሁ ማለት ያው በየዩቲዩብ ላይ ስለሚያዩ ይሄ ሰውዬ ከጀመረው አይለቁንም ብለው ትምህርቱን ተምረናል። እንደው ለሰላምታ ነው የተነሳሁት። ነገር ግን ምንም ሆነ ምንም የአባቶች፣ የቤተ ክርስቲያን ልጆች፣ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ሰዎች መልእክት ሲያስተላልፉ መልእክቱ የሚነሳው ከመጽሐፍ ቅዱስ ነው። ኢየኀድገክሙ እጓለ ማውታ ትኩኑ፣ ወላጅ እንደሌላቸው ልጆች አልተዋችሁም ይላል ቅዱስ ቃሉ። ቅድም መምህሩ መምህር በየነ ጥሩ አድርገው አስተምረዋል። ከዚያው ጋር በተያያዘ ወላጅ እንደሌላቸው ልጆች አልተዋችሁም። እንግዲህ ከመጀመሪያው አትፍሩ ተብሎ ነበረ። ያስፈራቸውን ነገር መሰረት አድርጎ ነው ወላጅ እንደሌላቸው ልጆች አልተዋችሁም። ወላጅ የሌለው ልጅ ባይተዋርነት ይጸናበታል። እናት አባት ማጣት ከባድ ነው። ስለዚህ እንደዚህ አልተዋችሁም፣ ሁልጊዜም ከእናንተ ጋር ነኝ፣ ሁልጊዜም እናንተን እመለከታለሁ፣ እናንተን እጎበኛለሁ፣ እናንተን እጠብቃለሁ። እውነተኛ ቸር ጠባቂ እኔ ነኝ። እኔ የምጠብቃችሁ በመለኮታዊ ኃይሌ፣ በአባትነቴ፣ በአምላክነቴ፣ በተመሳሳይ መልኩ ደግሞ በመለኮታዊ ትእዛዜና በመለኮታዊ ስልጣኔ በቅዱሳን መላእክት በጻድቃን ሰማዕታት ቃል ኪዳን እጠብቃችኋለሁ። ወላጅ እንደሌላቸው ልጆች ምን አላችሁ? ምን አላችሁ? አልተዋችሁም። የዮሐንስ ወንጌል ምዕራፍ 14 ከቁጥር 18 ላይ እናገኘዋለን። እንግዲህ ብዙ ጊዜ ስንተክዝ፣ ስናዝን፣ ስንፈራ፣ ስንጨነቅ ያየ ጠላት ዲያብሎስ የፈራን የተጨነቅን ወላጅ እንደሌላቸው ልጆች ተስፋ የቆረጥን እየመሰለው ሁል ጊዜ ይከበናል። እንደዚያው ሁሉ ቅድም በትምህርቱ መካከል ሁለት ትልልቅ ሰዎች ተጠቅሰዋል። ባህራንና አፎሚያ፣ ቅድስት አፎሚያ የሚገርም ታሪክ ያላቸው ናቸው። የሚገርም፣ የሚያስተምር፣ ወደ ቅድስና ተራራ የሚያወጣ፣ በበረከት የሚሞላ፣ ለእኛም ብርታት ጽናት የሚሆን ነው። ታሪኩ እንደሚነግረን የሁለቱም ታላላቅ ቅዱሳን መውጣት መውረዳቸው አባት የለንም፣ ወላጅ የለንም፣ አጽናኝ የለንም፣ ደጋፊ የለንም ብለው ተስፋ አልቆረጡም። እንግዲህ ባህራንን ታሪኩ እንደሚነግረን የቀድሞ ስሙ ባህራን አልነበረም። ተላፊሶን፣ ተላፊኖስ ወይም ደግሞ ተላሶን ተብሎ ይጠራል። ተላሶን የድሃ ልጅ ነው። ምንም የሌላት የምስኪን ልጅ ነው። ምስኪን እናት ነች ያሳደገችው። ምስኪኗ እናት እግዚአብሔርን የሚፈራ ልብ ነበራት። እግዚአብሔርን የሚያመልክ አእምሮ ልቦና ነበራት። ሁሌም እግዚአብሔርን እያመሰገነች ከእግዚአብሔር የተሰጣትን ይበቃኛል እያለች የምትኖር እናት ነበረች። ታዲያ አንድ ቀን እግዚአብሔር መላእክትን ልኮ በጎረቤቷ ደግሞ ሞልቶለት የሚበላ የሚጠጣ ሁሉ ነገር የሞላለት የሚመስለው ነገር ግን እግዚአብሔር የጎደለው ሰው ነበር። እግዚአብሔር አይጉደልባችሁ። እግዚአብሔር ከሌለ ሀብትም ባዶ ነው፣ ንብረትም ባዶ ነው፣ ጉልበትም ባዶ ነው፣ ውበትም ባዶ ነው እና የዚያን ሰው ሀብት ላሳጥረውና መላእክት ተነጋግረው እግዚአብሔር የዚህን ሰው ሀብት ለዚህ ለድሃይቱ ልጅ አሳልፎ ይሰጣል የሚለውን ድምፅ ሰሙ። መቼም አንዳንድ ጊዜ የማይሰማ ይሰማል። እንዲሰማ ፈቅዶ እግዚአብሔር ቅዱሳን መላእክት ይነጋገሩ ሰምቶ ያ ትልቁ ሰው ያ ሀብት አለኝ የሚለው ሰው በሀብቱ ብዛት ልጁን ያን ልጅ የሴትዮዋን ላሳድግልሽ ልንከባከብልሽ ብሎ ወሰደው። እውነት ሊንከባከበው ነው? አይደለም እኮ። አዎ፣ የሚንከባከቡ የሚመስሉ የሚያጠፉ ብዙ ሰዎች አሉ። እናሳድጋለን የሚሉ ግን አንደበታቸው እንጂ ልባቸው ገዳይ የሆኑ ብዙ ሰዎች አሉ። በእግዚአብሔር መንፈስ የሚጓዙ የሚበረቱ ሳይሆኑ በሀብታቸው መጠን ዓለምን እንለካለን የሚሉ ብዙዎች አሉ። ሀብትም ጉልበትም ውበትም እውቀትም ባዶ ናቸው እና ላሳድግልሽ ብሎ ወሰደው። እርሷም እኔ ጋ በድህነት ከሚኖር በችግር ከሚኖር እሱ ትልህ ብላ ሰጠችው። ግን ምስክር ማን አረገች? ማን አረገች? እግዚአብሔርንና ቅዱስ ሚካኤልን ምስክር ነው ያደረገችው። ስትሰሩ፣ ስትነሩ፣ ስትነጋገሩ፣ ስታወሩ፣ ቃል ስትገባቡ ማን ነው ምስክራችሁ? ማን ነው ምስክራችን? አድርገን እናውቃለን። አንወሻሽ። እከሌ ምስክሬ ነው በእውነት የምንልበት ጊዜ ብዙ ነው። የሰው ምስክርነት በጊዜ ይታጠፋል። የባለስልጣን ምስክርነት በጊዜ ይታጠፋል። የእግዚአብሔር ምስክርነት፣ የእግዚአብሔር ቃል ኪዳን፣ የቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት ቃል ኪዳን ግን አይታጠፍም እና ቃል አስገብታ ሰጠችው። ወዲያው እንደተቀበላት በሳጥን አድርጎ ነበር ወደ ውሃ የወረወረው። እግዚአብሔር ከእንዲህ አይነት መጥፎ ድርጊት እግዚአብሔር ይሰውረን። ወጣቱን ሕፃኑን የሚያድገውን ቢሮጥ የሚቀድመውን ቢታገል የሚጥለውን ቢማር እውቀት የሚሰበስበውን ይህንን ወጣት ሕፃን ልጅ ወደ ውሃ ወረወረው። አዎ፣ ዓለም እንዲህ አይነት ሰዎች ያሉባት የሞሉባት ናት። ከዚህ የተነሳ ወጣቱን ሊያጠምዱ የሚሯሯጡ ብዙ አሉ። ከአጥማጆች እግዚአብሔር ልጆቻችንን ይሰውርልን። ወደ ውሃ ተጣለ። እግዚአብሔር ግን በውሃ ውስጥም ሰዎችን ይጠብቃል፣ በማዕበል ውስጥም ይጠብቃል፣ በወጀብ ውስጥም ይጠብቃል። እግዚአብሔር ካልጠበቀን እኛ ራሳችንን ጠብቀን መኖር አንችልም። ይሄ ነው ትልቁ ነገር። በውሃ ውስጥ ይጠፋል ይሞታል ተብሎ ወደ ውሃ ተወረወረ። ነገር ግን ውሃው ከሰው ሳይሆን ያን ወጣት የተቀበለው ከማን ነው? አደራ የተቀበለው ከማን ነው? ከእግዚአብሔር ተቀበለ። በክፉዎች እጅ እግዚአብሔር ደጎችን አደራ ያስጠብቃል፣ መልካሞችን አደራ ያስጠብቃል። ስለዚህ ውሃውም አደራውን ተቀብሎ ይዞ ተጓዘ። ሌላ አገር ሲወጣ ቤተሰብ፣ አንድ ቤተሰብ፣ ደግ ቤተሰብ አገኘውና ወደ ውጭ አወጣው። ሲከፍተው ግን ሳጥኑ ወርቅ ነው ብር ነው ብሎ ነበረ። ብር ነበር የፈለገው። በሳጥኑ መቼም ወርቅ ነው እንጂ ሰው ይመጣል ብሎ አይጠበቅም አይደል? ወርቅ ነው ብሎ ሲያወጣው ከወርቅ የበለጠ እግዚአብሔር ክብር የሰጠው፣ እግዚአብሔር የፈጠረው ሰው ነበረ፣ ወጣት ነበረ። ከባህር ተገኝቷልና ባህራን ብለው ሰየሙት። ከጊዜ በኋላ ደግሞ ያ ገደልኩት አጠፋሁት ያለው ሰው ለንግድ ወደዚያ ሄዶ ባህራንን አገኘው። የሚገርመው ሟችና ገዳይ ይገናኛሉ። ገዳይም መግደል አይችልም፣ ሟችም እንዳይሞት እግዚአብሔር ይጠብቀዋል። እግዚአብሔር ይጠብቃችሁ። ተመልከቱ። ከዚያም በኋላ ባህራን ብለው ሲጠሩት ከውሃ የተገኘ ብለው ነው። መቼ ነው በዚህ ዘመን? አዎ፣ ክፉ ያደረጉበትን፣ አንዳንድ ጊዜ ደግ ያደረጋችሁበት ቀን ሁሉ ይረሳችኋል። ብዙ ጊዜ ይረሳል። ደህና ያደረግንበት ጊዜ ይረሳናል። ክፉ ያደረግነው ጊዜ ግን አይረሳም። እንዳትረሱት፣ ንስሐ ለመግባት እንዲመቻችሁ ማለት ነው። አንዳንድ ጊዜ ኧረ ስንቱን እንደው አንዳንድ ጊዜ ወደ ካህናቱ ይመጡና ንስሐ ስጡኝ ቀሲስ ይላሉ። ምን አደረግሽ ወይ ምን አደረግክ ሲሏቸው እንደው ምኑን ቆጥሬው አይደለም የምትሉት? ምኑን ቆጥሬው፣ እንደው እርሶ እንደው ቆጥረው ይስጡኝ እንጂ ይላል። እንዴት ያለው ቄሱ አበባ አልሰሩ ምን ጉድ ነው? ስትሰርቂ አልሰረቁ፣ ስትሰርቅ አልሰረቁ አብረው በቃ ዝርዝር አድርጎ መናገር ነው። ክፉ ክፉዋን አትደብቋል። እና መጨረሻ ላይ ያ ሰው እንዲህ ነው ብሎ ሲናገር፣ ይሄማ ትናንት እንዲህ ያደረኩበት ነው፣ በሉ ይሄን ወጣት እፈልገዋለሁ፣ መልእክት ረስቼ ነው ብሎ አሁንም ትናንት በውሸት ነው ያን ሰው ያጠመደው፣ አሁንም በውሸት። በሞቴ በዓለም ብዙ በውሸት የሚጠመዱ ሰዎች አሉ። ይህንን እግዚአብሔር ይህን መሰናክል ይህን የውሸት ወጥመድ እግዚአብሔር ያሳልፈን። እናም የሞት ደብዳቤ፣ ይሄን ደብዳቤ ይህ ወጣት በደረሰበት ሰዓት አንቃችሁ ግደሉት ብሎ ደብዳቤ አስይዞ ላከው። አስተውሉ። በየዋህነት፣ በእምነት፣ በታዛዥነት ያችን የሞት ደብዳቤ ተሸክሞ ጉዞ ቀጠለ። የሞት ደብዳቤ ይዞ ተጓዘ። በመንገድ ላይ ግን አንድ መስፍን አገኘው። እናቱ ስትዘክረው፣ እናቱ ስታስበው፣ እናቱ ስትጸልይለት፣ እናቱ ስታመሰግነው የነበረ እግዚአብሔር የላከው ቅዱስ ሚካኤል በመስፍን በአንድ ባለስልጣን መልክ በፈረስ ተቀምጦ ከመንገድ አገኘው። አስተውሉ። ተገናኙ። ሰው ከሰው ጋር ለመገናኘት እኮ ይዋምጣል። ነገር ግን ሳናቀው ሳያቀው ከመልአኩ ጋር ተገናኙ። አንተ ጎረምሳ ወዴት እየሄድክ ነው አለው። ወዴት እየሄድክ ነው ብትባሉ ወጣቶች ወንዶቹ ወዴት ነው የምትሄደው አለ። It is not your business ነው አይደል የምትሉት? አይደል? No፣ የእናንተ ቢዝነስ አይደለም ነው አይደል የምትሉት? አይ ተልኬ ነው አለው። ምን ይዘሃል አለው። ደብዳቤ ነው ያዝኩት፣ ይችን አድርስ ተብያለሁ፣ ላየው እችላለሁ አለው። አይ አላሳይም፣ የላከኝ ሰው የሚደርስበት ቦታ ሲደርስ ነው የሚፈታው ብሎኛል አለው። ታማኝ ነው፣ ታማኝ ነው። አይ ባትፈታውም አለው፣ ባትፈታውም እግዚአብሔር ማዳን ይችልበታል። እግዚአብሔር መንከባከብ ይችልበታል። እግዚአብሔር ወላጅ እንደሌላቸው ልጆች አይተወንም። ወላጆቹ ጋር አይደለም ይሄ ሰው፣ ከእናቱ ጋር ከአባቱ ጋር አይደለም። የሚገርመው ግን እንደ አባትም እንደ እናትም የሚንከባከበው ከሞት የሚያድነው መልአክ ነበር ከፊቱ የቆመው። እዚያ እስቲ ያሳየኝ አለውና እንዲህ ሲያሳየው እፍ አለበት። የሞቱ ደብዳቤ ወደ ሕይወት ተቀየረለት። አዎ፣ የሞት ደብዳቤ ይዞ የተጓዘው ሰው የሕይወት ደብዳቤ መንገድ ላይ ተቀየረ። ብዙ ጊዜ አይታችሁ ከሆነ ይህ ሰው መጀመሪያ ስሙን ተቀየረ፣ በውሃ ስም ተጠራ። ቀጠለና እንደገና ሌላ ደግሞ መንገድ ላይ ደግሞ ሞት ነው የገጠመው። ትናንትና ሞት፣ አሁንም ሞት። ግን ማን ካልፈቀደ፣ ማን ካልፈቀደ ሰው ይሞታል እንዴ? እግዚአብሔር ፈቃድ ነው አይደል? ሁሉም የሚሆነው። ምንም ይሆን ያለሱ ነገር እመኒ ንመውት ለእግዚአብሔር ንመውት ወእመኒ ነሐዩ ለእግዚአብሔር ነሐዩ ብሎ ተነግሯል። ብንሞትም ብንኖርም በእርሱ ፈቃድ ወደ እርሱ ነው የምንሄደው እና ደብዳቤውን ይዞ ወደ ተላከበት ቦታ ሄደ። የተደገሰው ድግስ ሌላ፣ የበላው ምግብ ግን ሌላ ነው። ወጣቱ ልጆቻችን ቤተሰቦቻችሁን አክብሯቸው፣ ወላጆቻችሁ በሚሏችሁ መንገድ ተጓዙ። ወላጅ መቼም ቢሆን ለልጆቹ ክፋት ነገር አይመክርም። የሰለጠን መስለን ምናልባት መንገዳችን ላይ ኬላው ላይ የሞት ደብዳቤ ጸሐፊዎች ስላሉ አደራ። እንደዚሁም አፎሚያ ደግሞ ባሏ ሲሞት ተስፋ ቆርጣለች። ወላጅ እንደሌለው ልጅ እንዳልሆን ቅዱስ ሚካኤልን ስዕሉን አስልልኝ አለች። ቅዱስ ሚካኤልን አስላ ቤቱ አስቀመጠች። ዲያብሎስ በፈተና መጣ። በተለያየ መልኩ በምንወዳቸው፣ በምናከብራቸው፣ በምንመካባቸው፣ ተስፋ በምናደርገው ነገር፣ በገንዘባችን፣ ባለን እውቀት፣ ባለን ስልጣን፣ ባለን ጉልበት እንድንመካ አንሁን። ምክንያቱም ሁሉም ከማን በታች ናቸው? ከእግዚአብሔር በታች ስለሆኑ። እርሷም ይህን ሁሉ አልተመካችበትም። እግዚአብሔርን ተመካች፣ መልአኩን ረዳት አደረገች። መልአኩ ረዳት ይሆናል። ወላጅ እንደሌላቸው ልጆች አይተወንም። በእውነት ባህራን፣ ተላፊኖስ፣ ተላሶን፣ አፎሚያ፣ ኢትዮጵያ ዛሬ የሞት ደብዳቤ እጇ ላይ ይዛለች። አዎ ብዙ ተላሶኖች፣ ብዙ ባህራኖች እየሞቱ ነው። ብዙ አፎሚያዎች ችግር ላይ ነው ያሉት። እግዚአብሔር አምላካችን የሀገራችንን ትንሣኤዋን መነሳቷን የምታነባዋን እናት እንባ የሚያለቅሰውን የተሰነኮለውን የልብ ስብራት የደረሰበትን ወጣት እግዚአብሔር ይጠግንልን። ያጣነው ሰላም ብዙ ነው። ብዙ ነገር አለን፣ ብዙ ደግሞ አጥተናል። ሰላም፣ ፍቅር፣ አንድነት ጥቂት ሰዎች፣ ጥቂት አመፀኞች፣ ጥቂት ችግር ፈጣሪዎች ብዙውን እያመሱት ነው። እግዚአብሔር ምሕረቱን ልቦናውን ያድላቸው። እግዚአብሔር ሁላችን ይጠብቀን። ወላጅ እንደሌላቸው ልጆች አልተዋችሁም ያለን አምላክ ወላጅ እንደሌላቸው ልጆች አይተወን። በደቡብ ኦሞ ያሉ ልብስ የሌላቸው ውስጣቸው ግን በመንፈስ ቅዱስ ኃይል ልብስ የለበሱ ዳሰነቾች፣ ሐመሮች፣ ኛንጋቶሞች፣ በናዎች፣ ጸማዮች፣ አሪዎች፣ ሞርሲዎች፣ ቢራይሎች፣ ማሌዎች፣ ዘርሲዎች፣ ዲሜዎች፣ ቦዴዎች ሰላም ብለዋቸዋል። ጥቂቶቹን ነው የተጠራሁት። 16 ብሔረሰብ አለባት፣ 18 ቋንቋ ይነገርባታል። ሁሉም ግን ተከባብረው ተባብረው ይኖራሉ። እኔ ከገባው ጊዜ ጀምሮ ከኔ በፊት ያሉ ብፁዓን አበው ብዙ ሰርተዋል። እነርሱ በመንገዱት እሱም እነሱ ባዘጋጁት መንገድ እኔም ተጉዤ የስብከተ ወንጌል ኮሚቴዎች አብረው አሉ። ሌሎችም ሰንበት ትምህርት ቤቶች፣ አገልግሎት ማህበራት፣ እነዚህ ሁሉ አንድ ጋር በመሆን በዚህ ቆይታዬ 95,000 ሕዝብ ተጠምቆ የእግዚአብሔር ልጅነትን አግኝተዋል። እነዚህ ሁሉ እንደናንተው እንዘምር፣ እንደናንተው እናስቀድስ፣ እንደናንተው እናመስግን፣ እንደናንተው እንጸልይ፣ እንደናንተው እናሸብሽብ፣ እንደናንተው ሰንበት ትምህርት ቤት ይሰራልን፣ እንደናንተው ቤተ ክርስቲያን ያስፈልገናል፣ እንደናንተው ቀዳሽ ዲያቆን ያስፈልገናል እያሉ ሁልጊዜ ወደኛ ተማጽኗቸውን ያቀርባሉ። ብፁዓን አባቶች በእነሱ ድጋፍ በእነሱ እርዳታ የቅዱስ ሲኖዶስ የራሱን ስራ እየሰራ እስካሁን ድረስ በእውነቱ 43 ቤተ ክርስቲያን በ10 ዓመት ውስጥ ሰርተናል።
ስለዚህ እኔ ስመጣ እነርሱም ከኔ ጋር መጥተዋል። እኔ ስሄድ ደግሞ እናንተ ከእነሱ ጋር ከእኔ ጋር ትሄዳላችሁ። እግዚአብሔር ባርካችሁ።